ከትላንት ጀምሮ የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መደበኛ ስብሰባውን በምስራቅ ሸዋ ዞን አዳማ ገልመ አባገዳ በመካሄድ ላይ ይገኛል። የክልሉ ፕሬዝዳንት የ6 ወር የስራ ሪፖርት ካቀረቡ በኋላ የክልሉ የሕዝብ ተወካዮች በጸጥታ ዙሪያ በኦሮሚያ እየታየ ላለው ሁኔታ የክልሉ መንግስት መፍትሄ ምንድን ነው ሲሉ ጥያቄያቸውን አቅርበዋል። አቶ ገመቺስ ደበላ ከምዕራብ ወለጋ የመጡ የጨፌ አባል ናቸው።
Wanni Caffeen kunis nu beekuu qabu, akka biyyaattis beekamuu qaba jedhanii.
ጨፌው እንዲሁም ሀገርም ማወቅ አለበት ብዬ የማነሳው ሐሳብ በዞናችን እየተንቀሳቀሰ ያለው የብሔር ብሔረሰቦች ጠላት ነው። የአማራ ጠላት ብቻ አይደለም። ቤጊ ውስጥ በአንድ ቀን 28 የመንግስት ሰራተኞች ተገድለዋል። ከነዋሪዎቹ ጋር 83 ናቸው በአንድ ቀን የቀበርነው። በማንነታቸው ወይም በአማራነታቸው ሳይሆኑ ይህ ሀገር መቀጠል አለበት ስላሉ ብቻ ነው የተገደሉት። እንደ ምዕራብ ወለጋ 1105 ሰዎች ተገድለዋል። እኚህ ሁሉም ኦሮሞ ናቸው። ይህ ብቻ አይደለም። ከ3 ቢሊዮን ብር በላይ የሚያወጣ ንብረት በዞናችን በዚሁ በጸጥታ ችግር ወድመዋል። እናም የህዝቡ አንደኛ፣ ሁለተኛና ሶስተኛ ጥያቄ የደህንነት ጥያቄ ነው።
ወይዘሮ ጫልቱም ከቄለም ወለጋ የመጡ ሌላ የጨፌ አባል ናቸው።
Ajjeechaan yeroo geggeeffamu ajjeechaan kun akka sablammii kan biraa irratti xiyyeeffateetti dhimmoonni ilaalaman.
በዞናችን ግድያዎች ሲከሰቱ ብሔርን ያነጣጠረ ነው የተባለው አንድምታ ዞናችንን የሚገልጽ አይደለም። ከጸጥታ ጋር ተያይዞ ልክ የምዕራብ ወለጋ ተወካይ እንዳነሱት በዞናችንም ከ100 በላይ የመንግስት ሰራተኞች በዚሁ የጸጥታ ችግር ተገለዋል። ያ ብቻ አይደለም። ህጻናትም በማያውቁት ነገር የዚሁ ግድያ ሰለባ ሆነዋል። መንግስት ይህንን መፍትሄ ለመስጠት እየሄደበት ያለው ነገር ምን እንደሆነ የክልሉ ፕሬዚዳንት ምላሽ ቢሰጡን ጥሩ ነው። በደንቢ ዶሎ የተሰራው የአውሮፕላን ማረፊያ በጸጥታ ምክንያት አገልግሎት እየሰጠ አይደለም። ስለዚህ ምን የታሰበ ነገር አለ? ሌላው ደግሞ ዞናችን የደም ባንክ የለውም። ስለዚህ ድጋፍ የምናገኘው ከነቀምት ነው። ቅርብ ጊዜ ደግሞ በጸጥታ ችግር ከነቀምት ወደ ዞናችን የሚመጡ ባለሙያዎች መምጣት አቁመዋል። በዚህም ምክንያት በሕግ ማስከበር ላይ የተጎዱትን እንዲሁም በወሊድ ደም የፈሰሳቸው እናቶች በደም እጦት ሞተዋል። ስለዚህ ለእነዚህ ችግሮች ምን መፍትሄ ታስቧል?
ከሰሜን ሸዋ የመጡት የጨፌ አባል አቶ ጀቤሳ ሙላቱ በኦሮሚያ ያለው የጸጥታ ችግር ለበርካታ ጊዜ አብሮን ቆይተዋል ካሉ በኋላ ከወትሮ እርምጃዎች ውጭ መንግስት ያስበው ነገር ካለው ይፋ እንዲያደርግ ሲሉ ጠይቀዋል። አባላቱ በክልሉ በሰላም መደፍረስ ተጠያቂ ያደረጉት መንግስት ሸኔ የሚላቸውንና ራሳቸውን የኦሮሞ ነጻነት ሰራዊት የሚሉትን አካላት ነው። የክልሉ ፕሬዝዳንት አቶ ሽመልስ አብዲሳም ለአባላቶቹ ምላሽ ሲሰጡ ክልሉን ሰላም እየነሱ ያሉት የኦሮሞ ሕዝብ አገኘ ያሉትን ድል ከእጁ ለመንጠቅ የሚጥሩ አካላት ናቸው ብለዋል። ለዚህም መፍትሄ ያሉትን ሀሳብ ሲያብራሩ
Tokkoffaa fi inni duraa hooggansi siyaasaa hundumtuu qindaa'ee olaantummaa siyaasaa yoo mirkaneesse.
አንደኛ፣ የፖለቲካ አመራሩ ተደራጅቶ ህዝቡን ማስተባበር መቻል አለበት።
Paartii kanaan dura ture diignee paartii haaraa hundeessinee paartii haaraa sana beeksisuudhaaf maqa balleessii irra ture sirreessuudhaaf uummata keenya biratti waan qabatamaa lafa qabsiisuudhaaf karaa deeman hundi keessanuu beeku.
ይህ ባለፉት ዓመታት ትልቅ ችግር ነበረበት። ምክንያቱም አዲስ ፓርቲ ስላዋቀርን ፓርቲው ላይ ቀድሞ ሲካሄድ የነበረውን የስም ማጥፋት ዘመቻ የምታውቁት ነው። ስለዚህ የፖለቲካው አደረጃጀት ሊሰራበት ይገባል።
Inni lammaffaan uummanni keenya akkan sila kaase aarsaa guddaa kaffalee jira. Ammas aarsaa kaffalaa jira.
ሁለተኛው ህዝባችን ነው።
Uummanni keenya garuu dammaquu danda'utu irra jiraata.
ህዝባችን መስዋዕትነት ሲከፍል ነበረ።
Kanaaf uummanni keenya ofirraa tiksuu irratti, gaachana sirnaa lafa qabsiisuu irratti jabaatee danda'utu irra jiraata.
አሁንም እየከፈለ ነው ያለው። ነገር ግን አሁንም መንቃት አለበት።
Gama kanaanis bu'aa jajjabeessaan dhufeera.
ጋቸነ ስርናንም መደገፍ አለበት።
Waggaa dhufus xiyyeeffatamee kan hojjetamu kanarratti.
በዚህም ረገድ በርካታ ውጤት ተመዝግቧል።
Inni sadaffaan qaama nageenyatiin.
ይህ የሚቀጥል ነው የሚሆነው።
Kanarratti dhaabbachuu qabnu qaama nageenyaa keenya cimsuu xiyyeeffannee kallattii maraan hojjechuun nurra jira.
ሶስተኛው የጸጥታ መዋቅሩን ማደራጀት ነው። የፌዴራልና የክልል የጸጥታ ኃይሎች አሁንም ዋጋ እየከፈሉ ናቸው።
Kana sadan walitti qindeessinee yoo hojjenne nageenya amansiisaa fi waaraa qabu fiduu dandeenya.
ጠላትን እያዳከሙ ናቸው። ይህን ሶስቱን በማቀናጀት ከሰራን አስተማማኝ ደህንነት በክልላችን ልናሰፍር እንችላለን።
ፕሬዝዳንት ሽመልስ የኦሮሞ ነጻነት ሰራዊት በሚል ራሳቸውን የሚጠሩ መንግስት ሸኔ እያለ የሚጠራቸው ተዋጊዎች በሰላም ለአባ ገዳዎችና ለሽማግሌዎች እጅ እንዲሰጡም አሳስበዋል።
Opereeshinii cimaa gaggeessaa jirra. Hojii siyaasaa cimaa gaggeessaa jirra. Ijoolleen ammas karaa jaarsolee biyyaa abbootii gadaa
በሽማግሌዎች አማካኝነት ወደ አካባቢያችሁ በሰላም መመለስ የምትፈልጉ ልጆች አሁንም እንድትገቡ ላለው። ይህ መንገድ የጥፋት መንገድ ነው። አለበለዚያ ከባድ እርምጃ ነው የሚጠብቃችሁ። በእነሱ ደም ውጭ ሀገር ንብረት የምታከማቹ፣ አዲስ አበባ ዙሪያ ቤት የምትገነቡ እናውቃችኋለን። በእስካሁኑ የሀገር ሽማግሌዎች በሺዎች የሚቆጠሩ ልጆችን አስገብተዋል። አሁንም አስገቡ እነዚህን ልጆች። የኦሮሚያ ክልል መንግስት ሰላም ነው የሚፈልገው።
አቶ ለሚ ገመቹ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ናቸው። አሁንም በኦሮሚያ ክልል ላለው የጸጥታ ችግር የክልሉ ፕሬዝዳንት ያሉት ሳይሆን የፖለቲካ ድርድር ያስፈልጋል ሲሉ ተናግረዋል።
እኛ እንደ ኦሮሞ ነጻነት ግንባር ኦነግ የመጣውን አሁን ያለው የሀገሪቱ ችግር እንደዚሁም ዜጎች ሰላምና ደህንነትን በተመለከተ እንደ ድርጅት ሁለት አንኳር ነገር ነው የምንለው አሁናዊ። አንደኛ የኦሮሚያ ብሔራዊ ክልላዊ ሽግግር መንግስቱን እውን እንዲሆንና መፍትሄ ነው። የኦሮሚያ ላይ ላሉ ችግሮች ለሰላምና ማረጋጋት ለማምጣት መፍትሄ ነው የምንለው አንደኛ እሱ ነው። ሌላኛው ደግሞ ሁሉንም ያማከለ ሁሉንም ያሳተፈ ፖለቲካ ምክክሩ መፍትሄ ነው ብለን ነው የምናምነው እንጂ አሁንም ወደፊት ለሌላ ጸጥታ አደራጅቶ ለሌላ መቀመቅ ማንወጣበት ችግር እንዳያስከትል አሁንም እየሰራንበት ያለንበት ሁኔታ ነው።
በትላንትናው የፕሬዝደንት ሽመልስ ምላሽ ላይ አሁንም መንግስት ሸኔ የሚላቸውና ራሳቸውን ደግሞ በኦሮሞ ነጻነት ሰራዊት ስም የሚንቀሳቀሱ ኃይላት በሰላም ለአባገዳዎችና ለሀገር ሽማግሌዎች እጃቸውን እንዲሰጡ የሚል ጥሪ አቅርበዋልና ይህንን ድርጅቱ እንዴት ይመለከታል?
ድርጅታችን አሁንም ያነሳሁትና ሌሎችም አመራሮቻችን ሲያነሱ የነበረ ይህ ታጥቆ ያለ ራሱን ችሎ የሚንቀሳቀስ የራሱ የሆነ አደረጃጀት ያለው እኛም እንዳንድ ህዝብ ምንሰማ ነገር ሆኖ ሳለ እኛ የሰላም ጥሪ የኦሮሞ ነጻነት ሰራዊትም ጋር ይሁን ሌሎችም ባለድርሻ አካላት የሰላም ያለህ ከመጣ እኛ የሰላም ያለ ስንል ስለነበረ የኦሮሞ ነጻነት ግንባር ኦነግ ባለው ስትራቴጂ ማለትም በሰላማዊ ትግሉን በትግሉ የሚሰራበት ነገር ነው የሚሆነው። እኛ እነሱ በምን እንዴት በምን መልኩ ነው ይህንን ጥሪ ያደረጉት እኛ ድርጅት የምናውቀው ነገር የለም።
የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ከመንግስትም ሆነ ከሌላ አካል ስለ ክልሉ ጸጥታና ፖለቲካ ችግር መፍትሄ ያናገራቸው አካል አለመኖሩን ገልጸው አሁንም የድርጅቱ ንብረቶችና ቢሮ በጸጥታ ኃይል መቀማቱን እንዲሁም ባልደረቦቻቸው ያለ ፍርድ ቤት ትዕዛዝ ውጭ ታስረው ስላሉ የመፍትሄ አካል ሊሆኑ እንዳልቻሉ ገልጸዋል። የኦሮሞ ነጻነት ሰራዊት በሚል በኦሮሚያ አካባቢዎች የሚንቀሳቀሱትና የኢትዮጵያ መንግስት ኦነግ ሸኔ ሲል በሽብርተኝነት የፈረጃቸው አካላት በተለያዩ ጊዜያት ከግድያው ጋር ተያይዘው የሚቀርብባቸውን ክስ በማጣጣል እርምጃቸውም ሰላማዊ ሰዎችን ኢላማ እንደማያደርግ ይናገራሉ። ለአሜሪካ ድምጽ ገልሞ ዳዊት ከምስራቅ ሸዋ ዞን አዳማ።